ወመንፈስ ቅዱስ አሐዱ አምላክ አሜን። ከዛሬ እንደ እግዚአብሔር መልካምና ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው ከሕይወት ስቃይ መዳን የሚል ይሆናል። ከሕይወት ስቃይ መዳን። አምላካችን ቅዱስ እግዚአብሔር ለእኔ ለደካማው ለባሪያው የማስተምርበትን አንደበት ለእናንተም ለተወዳጅ ልጆቹ የምታስተውሉበትን እዝነ ልቦና እንዲሁም ደግሞ ቅዱስ ቃሉን ተምረን ወደ ሕይወታችን ተግብረን ለመንግሥተ ሰማያት የሚያበቃ መንፈሳዊ ፍሬ እንድናፈራ መንፈስ ቅዱስ ሁላችንም ይርዳን ያግዘን። ከሕይወት ስቃይ መዳን። ዛሬ የምንመለከተውና የምንቆይበት የወንጌል ክፍል የሚሆነው የማርቆስ ወንጌል ምዕራፍ 5 ላይ ይሆናል። ቅዱስ ማርቆስ ከሌሎቹ ከሦስቱ ወንጌላውያን ማለትም ከማቴዎስ፣ ከሉቃስና ከዮሐንስ ለይቶ በ16 ምዕራፎቹ ወንጌሉን ከፍሎ ሲጽፍ ጌታችን ኢየሱስ ክርስቶስ ስላደረጋቸው ተአምራቶች እና በተለይም ደግሞ ከሕይወት ስቃይ ስለፈወሳቸው ሰዎች በጣም ትኩረት አድርጎ ወንጌሉን ጽፏል። እኛም ዛሬ ወንጌላዊው ቅዱስ ማርቆስ ትኩረት አድርጎ ከጻፋቸው ወንጌሉ ላይ ከሰፈሩት ታሪኮች መካከል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስላደረጋቸው ሶስት ታላላቅ ተአምራቶችና ከሕይወት ስቃይ ስለፈወሳቸው ሰዎች ትኩረት አድርገን እንማማራለን። እነዚህ ሶስት ሰዎች ማን እንደሆኑ፣ ሕመማቸው ምን እንደሆነ፣ ስቃያቸው ምን እንደነበረ፣ ጌታችን ኢየሱስ ክርስቶስ እንዴት ከስቃያቸው እንደፈወሳቸው እንደገላገላቸው የሚነግረን ምዕራፍ ነው። በዚህ በማርቆስ ወንጌል በምዕራፍ 5 ውስጥ ያሉትን ሶስት ድንቅ ታሪኮችን በዝርዝር እንመለከታለን። እግዚአብሔር አምላክ ምስጢሩን ይግለጥልን። የመጀመሪያው ታሪክ ከማርቆስ ወንጌል ምዕራፍ 5 ከቁጥር 1 እስከ ቁጥር 13 ያለው ታሪክ ነው። ቅዱስ ቃሉ እንደዚህ ይላል። ወደ ባህር ማዶም ወደ ጌርጌሴኖን አገር መጡ። ከታንኳይቱም በወጣ ጊዜ እርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያው ተገናኘው። እርሱም በመቃብር ይኖር ነበር። በሰንሰለትም ስንኳ ማንም ሊያስረው በዚያን ጊዜ አይችልም ነበር። ብዙ ጊዜ በእግር ብረትና በሰንሰለትም ይታሰር ነበር። ዳሩ ግን ሰንሰለቱን ይበጣጥስና እግር ብረቱንም ይሰባብር ነበር። ሊያሸንፈውም የሚችል አልነበረም። ሁልጊዜም ሌሊትና ቀን በመቃብርና በተራራ ላይ ሆኖ ይጮህ ነበር። ሰውነቱንም በድንጋይ ይቧጭር ነበር። ኢየሱስንም ከሩቅ ባየ ጊዜ ሮጦ ሰገደለት። በታላቅ ድምፅም እየጮኸ የልዑል እግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለኝ? እንዳታሰቃየኝ በእግዚአብሔር አምልሃለሁ አለ። አንተ ርኩስ መንፈስ ከዚህ ሰው ውጣ ብሎት ነበርና ስም ማን ነው ብሎ ጠየቀው። ብዙዎች ነንና ስሜ ሌጌዮን ነው አለው። ከአገር ውጭ እንዳይሰዳቸው አጥብቆ ለመነው። በዚያም በተራራ ጥግ ብዙ የእሪያ መንጋ ይሰማራ ነበርና ወደ እሪያዎቹም እንድንገባ ስደደን ብለው ለመኑት። ኢየሱስም ፈቀደላቸው። እርኩሳን መናፍስቱም ወጥተው ወደ እሪያዎቹ ገቡ። 2000ም የሚያህል መንጋ ከአፋፉ ወደ ባህር ተጣደፉና በባህር ሰጠሙ ይላል። ያነበብነው የማርቆስ ወንጌል ምዕራፍ 5 ከቁጥር 1 እስከ ቁጥር 13 ያለውን ታሪክ ነው። ይህ ታሪክ የሚነግረን አንድ ሰው ለረጅም ዘመን ሌጌዮን በሚባል የአጋንንት ጭፍራ ተይዞ በመቃብር እየኖረ ሰዎች በሰንሰለት ሲያስሩት ሰንሰለቱን እየበጣጠሰ በድንጋይ ራሱን እየፈጨ ሁልጊዜ በየዕለቱ በየቀኑ በየሌሊቱ 24 ሰዓት ሙሉ አጋንንት ልቡን ሰውሮት በከባድ የሕይወት ስቃይ ውስጥ ስለሚኖር ሰው የሚነግረን ታሪክ ነው። ይህ ሰው የያዘው መንፈስ ሌጌዮን ይባላል። ሌጌዮን ማለት የተቆጡ የአጋንንት ጭፍሮች ስብስብ ማለት ነው። እነዚህ የአጋንንት ስብስቦች በሺ የሚቆጠሩ አይደሉም። እነዚህ የአጋንንት ስብስቦች በመቶ ሺህ የሚቆጠር አይደሉም። በሚሊዮን የሚያህል እላዩ ላይ ሰፍረው አይምሮን ተቆጣጥረው ራሱንና ልቡን ሰውረውት እላዩ ላይ ሰፍረው የሚጫወቱበት ሰው ነበረ። ይህ ሰው ስቃዩ ጠዋት ጠዋት ብቻ አይደለም። ይህ ሰው ስቃዩ ቀን ቀን ብቻ አይደለም። ይህ ሰው ስቃዩ ሌሊት ብቻ አይደለም። በየቀኑ፣ በየወሩ፣ በየዓመቱ ለዘመናት 24 ሰዓት የሚሰቃይ ሰው ነበረ። የዚህ ሰው የህይወት ስቃይ በጣም ብዙ ነው። በጣም የሚያሳዝን ሰው ነው። ሰዎች እንኳን ሊረዱት ሲጠጉት ሰዎቹን ይመታቸው ነበረ። ማንም ሰው እሱን ሊያሸንፈው የሚችል አልነበረም። ጉልበቱና ኃይሉ በጣም ከባድ ነበረ። ለምን? መናፍስቶቹ ይሄ የሌጊዮን ሰራዊት እላዩ ላይ ስለሰፈሩ እጁንም ሰውነቱንም ይሄ እነዚህ መናፍስቶች ስለሆኑ ሰዎች ቀርቦ ሰውየውን ለመርዳት ለማገዝ መሞከር አይችሉም ነበረ። የታሰረበትን ሰንሰለት ከበጠሰ በኋላ ባገኘው ድንጋይ ሰውነቱን ይሸረክተው ነበረ። ሰውነቱን ይፈጨው ነበረ። ሰውነቱን በድንጋይ ያደማ ነበረ። በቀንና በሌሊት በዛ በመቃብር ስፍራና በሚኖርበት ተራራ ውስጥ እየጮኸ ያድር ነበረ። እንዲህ አይነት ስቃይ ሁላችንም ውስጥ አለ። እንዲህ አይነት የህይወት ስቃይ ውስጥ እንገኛለን። አጋንንት እኛን በሱስ በኃጢአት ሰንሰለት አስረውን ነፍሳችንን እያስጨነቁ ነፍሳችን ሁልጊዜም ቢሆን ወደ እግዚአብሔር ትጮኻለች። ከእንዲህ አይነት የአጋንንት ሰንሰለት እንድትፈታ ሁልጊዜ ትለምናለች። እንዲህ አይነት ስቃይ ውስጥ እንገኛለን። ነፍሳችን የሁላችንም እንዲህ አይነት ስቃይ አለባት። ራሳችንን ስንመለከት በዛር፣ በቡዳ፣ በአይነ ጥላ፣ በድግምት፣ በመተት ሰንሰለት ታስረን የህይወት ስቃይ ውስጥ እንገኛለን። መናፍስት ህይወታችንን መቃብር አድርገውታል። የዚህ ሰው ታሪክ የሁላችንም ታሪክ ነው። የዚህ ሰው ማንነት የሁላችንም ማንነት ነው። ይህ ሰው ልቡን ሰውሮት ነበር መንፈስ። አሁንም ሁላችንም እኮ መንፈስ ልባችንን ሰውሮታል። ምን እንደምናደርግ አናውቅም።
ለምን እንደምንኖር አናውቅም። ለምን እንደምንሰራ አናውቅም። ለምን እንደምንማር አናውቅም። ለምን እንደምንወጣና እንደምንገባ አናውቀውም። ለምን በዚች ሀገር እንዲህ አይነት ችግሮች እየተከናወኑ እንዳሉ አናስተውልም። ሁላችንም የህይወት ስቃይ አለብን። ሁላችንም የምንጮህበት ስቃይ አለብን። ብዙ የሆኑ የምንሰቃይበት የጭንቀት ህይወት አለብን። ብዙ ሰላም ማጣት፣ ብዙ ጤና ማጣት፣ ብዙ በረከት ማጣት፣ ብዙ ደስታ ማጣት፣ ብዙ ረፍት የማጣት ስቃዮች አሉብን። የህይወት ስቃያችን ሲበዛ ተስፋ ቆርጠን ከመኖር ይልቅ መሞት እንመርጣለን። ብዙ ሰዎች አሁን እንደ ፋሽን እየተከተሉት ያለው ነገር በጣም የህይወት ስቃያቸው ሲበዛ፣ መኖር ሲታክታቸው፣ ሲደክሙ፣ ተስፋ ሲቆርጡ መሄድ ይሻለኛል እያሉ እየጻፉ ለወላጆቻቸው ደብዳቤ እያስቀመጡ ለጓደኞቻቸው በ social media መሄድ ይሻለናል፣ መሄድ ይሻለኛል እያሉ ራሳቸውን ያጠፋሉ። ሞት ምርጫ የሆነበት ዘመን ነው። ለምን? የህይወት ስቃያችን ስለበዛ፣ በብዙ ስቃይ ውስጥ ስላለን ከመኖር ይልቅ መሞትን እየመረጥን እንገኛለን። ነገር ግን ይሄ ምርጫችን ትክክል አይደለም። ለምን ይሄ ምርጫ ትክክል አይደለም ስንል የያዘን ወይንም ያለንበት የህይወትን ስቃይ የሚያቆመውን፣ ከአጋንንት እስራት የሚፈታውን፣ የሚያሳርፈውን መድኃኒት የሆነውን ኢየሱስ ክርስቶስን አልተመለከትነውም። ታሪኩ ላይ ስንመለከት ይህንን ሰው ስናይ ይህ ሰው እኮ በከባድ የህይወት ጭንቅ ውስጥ ነበር። በከባድ የህይወት ስቃይ ውስጥ ነበር። ማንም ሊያድነው አይችልም። ምንም አይነት መድኃኒት ሊፈውሰው አይችልም። በቀንና በሌሊት በስቃይ ውስጥ ነበረ። ታዲያ ኢየሱስ ክርስቶስ ወደ እርሱ ሲመጣ ባየ ጊዜ ሮጦ ሰገደለት። ወደሚፈውሰው፣ ወደሚያድነው፣ ከስቃዩ ወደሚገላግለው ጌታ፣ ከበሽታ ወደሚያድነው መድኃኒት ወደ ኢየሱስ ክርስቶስ መጣና ሰገደለት። የሕይወቱ ስቃይ ይቆም ዘንድ፣ አጋንንት ከሱ ይወጡ ዘንድ ወደ እርሱ ሮጦ ሰገደለት። ወገኖቼ፣ የኛ የሕይወት ስቃይ የሚያበቃው፣ እኛ ከሕይወት ስቃይ የምንገላገለው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ስንሰግድ ነው። ይህ ሰው እኮ ከሰገደለት በኋላ ጌታችን ኢየሱስ ክርስቶስ እላዩ ላይ የሰፈሩትን አጋንንት አንስቶለት፣ አውጥቶለት፣ አይምሮን መልሶለት ወደ ልቡ እንዲመለስ አድርጎ የሕይወቱን ስቃይ አቆመለት፣ ፈወሰው። በቃ ወደ እሱ ነው የሚሰገደው። እሱ ነው የሚያቆመው። በሕይወታችን ያለውን ችግር፣ በሕይወታችን ያለውን ስቃይ፣ በሕይወታችን ያለውን ሕመም ለሰው የማንነግረው፣ ለሰው አንደበት አውጥተን እንዲህ ተቸግሬያለሁ፣ እንዲህ አይነት ስቃይ ውስጥ ነኝ ብለን የማንነግረው፣ ለሰው ብንናገርም ሰው መፍትሄ የማይሰጠንን ነገር ሁሉ ወደ እርሱ መጥተን ሮጠን ብንሰግድለት፣ ጌታ ሆይ ከሕይወት ስቃይ አውጣኝ ብንለው እንደዚህ ሰው ይገላግለናል። በሕይወታችን ችግር የሆኑብንን፣ በሕይወታችን መከራ የሆኑብንን፣ በሕይወታችን በሽታ የሆኑብንን እርኩሳን መናፍስት ይገስጽልናል። ምክንያቱም መገሰጽ የሚችል ኃይልና ስልጣን ያለው እርሱ ነው። ለሕመማችን ፈውስና መድኃኒት የሆነው እርሱ መድኃኔ ዓለም ኢየሱስ ክርስቶስ ነው። በቃ በሕይወት ስቃይ ውስጥ ካለን፣ በሕይወት ሕመም ውስጥ ካለን ለኢየሱስ ክርስቶስ እንስገድ ወገኖች። በየቀኑ ጠዋትና ማታ እየሰገድን ጌታ ሆይ ከሕይወት ስቃይ አሳርፈኝ፣ ከሕይወት ስቃይ ገላግለኝ፣ ከክፉ መናፍስት እስራት ገላግለኝ፣ ነፍሴን ካሰራት ከኃጢአት ሰንሰለት ገላግለኝ ብለን የምንሰግድለት ከሆነ ይፈውሰናል፣ ያድነናል። ይህንን ሰው ጌታችን ኢየሱስ ክርስቶስ ከፈወሰ በኋላ አንድ ነገር ነገረው። ጌታ ሆይ ፈውሰኸኛል፣ አድነኛል፣ ሰው አድርገኸኛል፣ ልከተልህ ሲለው አይቻልም አለ። ወደ ቤተሰቦች፣ ወደ ዘመዶች፣ ወደ ከተማ ሂድና እግዚአብሔር ያደረገልህን ተናገር አለ፣ መስክር አለ። ከዳነን በኋላ፣ እግዚአብሔር ከፈወሰን በኋላ፣ እግዚአብሔር አምላክ እንደፈወሰን፣ እግዚአብሔር አምላክ እንዳዳነን ከዚህ ስንመለስ ለቤተሰቦቻችን፣ ለወገኖቻችን፣ ለጓደኞቻችን መናገር አለብን። ብዙዎቻችን እግዚአብሔር ከልዩ ልዩ ነገር ፈውሶናል። ብዙዎቻችን ከስቃይ እግዚአብሔር አውጥቶናል። ነገር ግን አልመሰክር ብለን ጸበሉ ያደረገልንን ፈውስ፣ ጸበሉ ያደረገልንን ማዳን አልናገር ብለን ዝም ብለን የምንኖር ሰዎች አለን። ይህ ዝምታ እንደማይጠቅም፣ የእግዚአብሔርን ስራ ዕለት ዕለት መመስከር እንዳለብን ራሱ የነገረን ጌታችን ኢየሱስ ክርስቶስ ነው። እዚህ ቪዲዮ ሲቀረጽ ሰዎች ሲድኑ፣ ሰዎች ሲፈወሱ የሚከብረው እግዚአብሔር ነው። ምስክርነት እየሰጠን ያለው እግዚአብሔር እንደሚያድን፣ እግዚአብሔር እንደሚፈውስ፣ እግዚአብሔር ከክፉ መንፈስ ስቃይ፣ እግዚአብሔር ከበሽታ ስቃይ እንደሚያድን እየመሰከርን ነው። ይህ ምስክርነታችን ደግሞ የታመነ ነው። ለምን? ጌታችን ኢየሱስ ክርስቶስ እንደሚያድን እንደሚፈውስ እናምናለን፣ እናውቃለን። ስለዚህ ለመመስከር አናፍርም፣ ለመዳን አናፍርም። እግዚአብሔር ስላዳነን፣ እግዚአብሔር ስለፈወሰን አናፍርም። እኛ መስቀሉን ይዘን በጌታችን በኢየሱስ ክርስቶስ ስም አንተ ርኩስ መንፈስ ውጣ ስላልን አናፍርበትም፣ አንሸማቀቅም፣ በየጓዳው አንዞርም። ይሄ መጋረጃ ከልለን እንደ ጠንቋይ ፈውስ አይታይ አንልም። የእግዚአብሔር ፈውስማ ይታይ፣ የእግዚአብሔር ማዳንማ ይታይ። የሚሸማቀቁ፣ የማይናገሩ፣ በየጨለማው በየጉድጓዱ የሚሄዱ ሰዎች ስለሚያፍሩ ነው። እኛ አናፍርም። በእግዚአብሔር ማዳን አናፍርም። በእግዚአብሔር ፈውስ አናፍርም። በመዳናችን አናፍርም። ይልቁን እንኮራለን። እግዚአብሔር ስላዳነን እንኮራለን። መመስከር አለብን። አንዳንድ ሰዎች አይ ፊቴ አይታይ ይላል፣ ፊቴ አይታይ እንዴ! ስንሰቃይ ስንታመም እየታየን አልነበር እንዴ? ቤተሰቦቻችን ጋር፣ ዘመዶቻችን ጋር፣ ጓደኞቻችን ጋር። ታዲያ እዚህ መተን ስንፈወስ ለምንድን ነው የማንታየው? ይኸው እግዚአብሔር እኮ አዳነኝ ብለን ለምንድን ነው የማንመሰክረው? ወይስ እንደታመምን እንደምንሰቃይ ሰዎች ሁልጊዜ እንዲያዩ እንፈልጋለን እንዴ? ምንድን ነው ፍላጎታችን? በምሕረቱ አደባባይ እግዚአብሔር ሲፈውሰን ካልተናገርን የሚቀጥለው ጊዜ ስንታመም እግዚአብሔር አይፈውሰንም። ለምን? ስለማንናገር። ስለዚህ ይህንን ሰው መስክር፣ በሕይወት ዘመን መስክር፣ እስካለ ድረስ የእግዚአብሔርን ማዳን ተናገር አለው ይላል። ወደ ሁለተኛው ታሪክ እንሂድ። ሁለተኛው ታሪክ በጣም የሚያስደንቅ ታሪክ ነው። ይህ ታሪክ የሕይወት ስቃይ ያለባቸው ሰዎች ጌታችን ኢየሱስን ለመዳሰስ እየተጋፉ እየዳሰሱት ከስቃያቸው እንደፈወሳቸው እንደዳኑ ዝናውን የሰማች ከ12 ዓመቷ ጀምሮ ከ12 ዓመቷ ጀምሮ ደም የሚፈሳት በብዙ ስቃይ ውስጥ ያለች አንዲት ሴት ነበረች ይላል። ይቺ ሴት ቬሮኒካ ትባላለች። የእውነት መልክ ማለት ነው። ቬሮኒካ። ጌታችን ኢየሱስ ክርስቶስ ጌርጌሶን ገብቶ ይህንን ሰው ከፈወሰ በኋላ፣ ተመለሰ በኋላ ብዙ ሰዎች ጌታችን ኢየሱስ ክርስቶስን ለመዳሰስ በጣም ይታገሉ ነበር፣ ይጋፉ ነበረ። በጣም ብዙ ሺህ ሰው ነው ጌታችን ኢየሱስ ክርስቶስን የሚከተለው የነበረው። ብዙ ሺህ ሰው ይጋፋል። ብዙ ሺህ ሰው እርሱን ለማየት፣ እርሱን ለመዳሰስ፣ ወደ እርሱ ለመጠጋት፣ ችግሩን ለመናገር ይጋፋ ነበር። ይሄ ሁሉ ሕዝብ ሲጋፋው ግን ድኖ አልነበረም። የሚከተለው ሕዝብ በሙሉ ጌታችን ኢየሱስ ክርስቶስ እንዲፈውሰው አልነበረም። ግማሹ የእርሱን መልክ ለመመልከት ይሄድ ነበር። ጌታችን ኢየሱስ ክርስቶስ በጣም ቆንጆ ስለሆነ፣ ወጣት ስለሆነ ሰዎች ሲጠጉት ፊቱ አይኮሳተርም፣ አይስቅም፣ ዝም ያለ ነው። ሲያስተምር በፍቅር ያስተምራል። መገሰጽ ያለበትን ይገስጻል እየተቆጣ፣ መምከር ያለበትን ቁጭ ብሎ ይመክራል። መንፈስን በኃይልና በስልጣን ያወጣል። ስለዚህ ምን አይነት ሰው ነው የተፈጠረው? ምን አይነት ሰው ነው በከተማችን ያለው ብለው የእርሱን መልክ ለማየት ግማሹ ይሄድ ነበረ። ግማሹ ጌታችን ኢየሱስ ክርስቶስ ምግብን እየባረከ እንደሚሰጥ ስለሚሰማ የተራበ ሰው ይከተለው ነበር። እየባረከ ይሰጠኛል፣ ያበላኛል፣ ያጠጣኛል እያለ ተስፋ በማድረግ ከእርሱ የሚገኘውን በረከት ለመቀበል እየተጋፋ ይከተለው ነበር። ግማሹ ለወሬ ይከተለው ነበር። ለወሬ፣ ዛሬ ምን ተናገረ፣ ዛሬ ምን ሰማ የሚለውን ለመስማት፣ ለአይሁዶች ለመናገር፣ ጌታችን ኢየሱስ ክርስቶስን ለመክሰስ ይከተለው ነበር። ግማሹ ዝም ብሎ ሰው ስለሚከተለው ይከተለው ነበር። በቃ እስኪ ዝም ብሎ ሰው በሄደበት የሚሄድ አለ። ህዝብ በዚህ ጋር ከሄደ የሚሄድ ሰው፣ በዛ ጋር ከሄደ የሚሄድ ሰው አለ። ዝም ብሎ ህዝብ ይከተላል። ለምን እንደሚከተል አያውቅ፣ ለምን እንደሚሄድ አያውቅ። ዝም ብሎ የሚከተል ሰው በቃ። የመጨረሻዎቹ ደግሞ የእርሱን ትምህርት፣ ትምህርቱ ደስ ስለሚላቸው የእርሱን ትምህርት ለመስማት የሚከተሉ ሰዎች ነበሩ። ጥቂቶቹ ግን በእምነት አምነውበት እንደሚፈውስ፣ እንደሚያድን፣ አምላክ እንደሆነ፣ የእግዚአብሔር ልጅ እንደሆነ አምነውት ከስቃያቸው እንደሚገላግላቸው አምነውት የሚከተሉ ጥቂቶች ነበሩ። እነዚህ ሰዎች ናቸው በጌታችን በኢየሱስ ክርስቶስ የተጠቀሙት። አንዳንዶቹማ አልተጠቀሙትም እኮ። አብሮ ያደጉት ልጆች፣ አብረው ሲጫወቱ ያደጉ ሰዎች፣ እንዴ ይሄ እኮ ከኛ ጋር አብሮ ሲጫወት ነው ያደገው፣ ይሄ እኮ ከኛ ጋር አብሮ የበላ የጠጣ ነው፣ ይሄ እኮ የዮሴፍ ልጅ ነው፣ የማርያም ልጅ ነው ብለው ባደገበት በገሊላ፣ በናዝሬት ገሊላ አውራጃ እንዲሁ ዝም ብለው አይከተሉትም፣ አያምኑበትም። አይከተሉትም፣ አያምኑበትም። ይልቁንም ደግሞ ይሄ የትም አይደርስም የሚሉት ነበረ። ጌታችን ኢየሱስ ክርስቶስ ካደገ በኋላ፣ ከተጠመቀ በኋላ፣ ከጾመ በኋላ፣ ከጸለየ በኋላ ቀጥታ ወደ ዓላማው የሰውን ልጅ ወደ ማዳን ሲገባ የሄደው ወደ ከተማ፣ ወደ መንደር፣ ወደማያውቁት፣ የሕይወት ስቃይ ወዳለባቸው፣ በአጋንንት ወደ ታሰሩት፣ ተስፋ ወደሌላቸው ሰዎች እየሄደ እያስተማረ፣ እየፈወሰ፣ እያዳነ ዝናው በከተማው በሀገሩ በኢየሩሳሌም ቀስ እያለ እየተስፋፋ መጣ። ታዲያ ይህን ዝና ቬሮኒካ ሰምታለች። ቬሮኒካ ከ12 ዓመት ጀምሮ ደም የሚፈሳት፣ ደሟ እየፈሰሰ ስጋዋ እየሸተተ ሰዎች የማይቀርቧት ሴት ነበረች። መጽሐፍ ቅዱስ የሚነግረን ታሪክ ነው።
በጣም የምታሳዝን የህይወት ስቃይ ውስጥ ያለች ሰው ነች። ታዲያ ይቺ ሴት ሰው ወዳለችበት ጌታችን ኢየሱስ ክርስቶስ ሲያልፍ በጣም ብዙ ሕዝብ ነው ያለው። እንዴት ትጠጋ? እንዴት ትጋፋ? እንዳትጋፋ አቅም የላትም። በጣም ታማሚ ነች። ሰውነቷ ከስቷል፣ ገርጥጣለች፣ ደም የላትም። የሰው ልጅ እኮ ወዝ የሚኖረው ደሙ ሲሞላ ነው። ደም የላትም፣ ወዝ የላትም። ታዲያ ከጎረምሶች ጋር ከጉልበተኞች ጋር እንዴት ትጋፋለች? እንዴት ያን ታላቅ ዝናው ከፍ ያለውን ኢየሱስ ክርስቶስ ጋር እንዴት ትቀርባለች? ማን ይመለከታታል? ሁሉም ለራሱ ነው የሚሮጠው። ሁሉም እኔን አዳምጠኝ ነው የሚለው ኢየሱስ ክርስቶስን። ታዲያ በዛ መካከል አንድ የምኩራብ አለቃ ወደ ኢየሱስ ክርስቶስ ቀረበ ይላል። እርሱን አሳለፉት። ኢያኢሮስ ይባላል። ኢያኢሮስ የምኩራብ አለቃ ነው። ትልቅ ስልጣን ነው። የምኩራብ አለቃ ማለት በጣም በጣም ትልቅ ስልጣን ነው። በአይሁዶች ትልቁ ስልጣን የምኩራብ አለቃ ወይንም የምኩራብ ሹም መሆን ነው። ታዲያ ይህ ሰው መጣና ጌታ ሆይ ትንሿ ልጄ ታማለች፣ እባክህ እጅህን ጫንባት ትድናለች ብሎ ጠየቀው። በቃ እሺ አብረን እንሂድ ብሎት ወደ እርሱ ቤት እየሄዱ ሳለ ቬሮኒካ ሕመሟን ተጠቅማ፣ ሰውነቷ ይሸታል። ሕመሟን ተጠቀመች፣ የሰውነቷን ሽታ ተጠቀመችና ቀጥታ ሕዝቡ ቦታ ክፈቱልኝ ሳትል፣ ቦታ ልቀቁልኝ ሳትል ወደ ኢየሱስ ክርስቶስ መሄድ ጀመረች። ሰዎች ምንድን ነው የሚሸተው እያሉ ሲሸሹ ሲሸሹ መንገድ እየተከፈተላት ቀጥታ ወደ ጌታችን ወደ ኢየሱስ ክርስቶስ ሄደች። ታሪኩን እንመልከት። የማርቆስ ወንጌል ምዕራፍ 5 ከቁጥር 22 እስከ ቁጥር 24 እንደዚህ ይላል። የማርቆስ ወንጌል ምዕራፍ 5 ከቁጥር 25 ከቁጥር 34። ከ12 ዓመትም ጀምሮ ደም የሚፈሳት ሴት ነበረች። ከብዙ ባለመድኃኒቶችም ብዙ ተሰቃየች። ገንዘቧንም ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም። የኢየሱስንም ወሬ ሰምታ በስተኋላው በሰዎች መካከል መጥታ ልብሱን ዳሰሰች። ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ብላለችና፣ ወዲያውም የደሟ ምንጭ ደረቀ፣ ከስቃዋም እንደዳነች በሰውነቷ አወቀች። ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዘወር ብሎ ልብሴን የዳሰሰ ማን ነው አለ። ደቀ መዛሙርቱም ሕዝቡ ሲጋፉ እያየ ማን ዳሰሰኝ ትላለህን አሉት። ይህንንም ያደረገችውን ለማየት ዘወር ብሎ ይመለከት ነበር። ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽም ተፈወስሽ አላት ይላል። ቬሮኒካ ሄዳ በኢየሱስ ክርስቶስ ፊት ወድቃ ጌታ ሆይ ከ12 ዓመት ጀምሮ ደም የሚፈሰኝ ሰው ነኝ። ገንዘቤን ሁሉ ለባለመድኃኒት ጨረስኩ፣ ለሕክምና ጨረስኩ፣ ባሰብኝ እንጂ አልዳንኩም። ሰው መሆን አቃተኝ፣ መብላት አቃተኝ፣ መጠጣት አቃተኝ፣ ሰዎች ሁሉ ሸሹኝ፣ ገንዘቤ ሁሉ አለቀ ብላ ችግሯን አልተናገረችም። ችግሯን አልዘረዘረችም። ለምን ይህን ሁሉ ችግር እንዴት አድርጋ ትዘረዝራለች? ማን ያዳምጣታል? ገና ልታወራ ስትል እዛ ያለው ሰው በቃ ዝም በይ ዘር በይ ይሏታል እንጂ ማንም ያዳምጣት የለም። ይልቁንም ከባለስልጣን ጎን ነው የቆመችው። ባለስልጣኑ ከጌታችን ከኢየሱስ ክርስቶስ ፊት ነው። እሷ ደግሞ ከጌታችን ከኢየሱስ ክርስቶስ በስተኋላ ነች። ጌታችን ኢየሱስ ክርስቶስ ግን አይደለም እያንዳንዱን ሰው እያንዳንዱ ትንኝ የሚያስበውን የሚያውቅ አምላክ ነው። አምላካችን እግዚአብሔር እኛ የምናስበውን፣ የሰው ልጆች የምናስበውን አይደለም። እያንዳንዱ የፈጠራቸውን ፍጥረት ልቡና ምን እንደሚያስብ ያውቃል። እግዚአብሔር ያውቀናል። እግዚአብሔር ረስቶኛና አንበል። ብዙዎቻችን ረስቶኛል እግዚአብሔር እንላለን። እንዴት እግዚአብሔር ይረሳናል?
እንኳን አይደለም እግዚአብሔር፣ እኛ የወለድናቸውን ልጆች እንረሳለን እንዴ ወገኖቼ? እንረሳለን። የፈለገ ክፉ ቢሆኑ፣ የፈለገ መጥፎ ቢሆኑ ልጆቻችን እኮ አንረሳቸው። ስንት ልጅ እንደወለድን እናውቃለን፣ ስማቸው እናውቃለን፣ ምንነታቸው እናውቃለን። ልጆቻችን ናቸው። እኛ እንደዚህ ሆነን ልጆቻችን የምናውቅ ከሆነ እግዚአብሔር አምላክ እኛ ልጆቹን ፈጥሮን እንዴት ይረሳናል? እንዴት ይዘነጋናል? ስለዚህ ይህችን ሴት ጌታችን ኢየሱስ ክርስቶስ ከኋላ የምትመጣውን የዳሰሰችውን አወቀ። ይቺ ሴትና የምኩራቡ አለቃ ኢያኢሮስ ይለያያሉ፣ በጣም ይለያያሉ። ኢያኢሮስ ስልጣኑን ተጠቅሞ ነው ወደ ኢየሱስ ክርስቶስ የቀረበው። ቬሮኒካ ግን ሕመሟን ተጠቅማ ነው ወደ ኢየሱስ ክርስቶስ የቀረበችው። ኢያኢሮስ ልጄን አድንልኝ ብሎ በአፉ ጠየቀው። ቬሮኒካ ግን እኔን አድነኝ ብላ በልቧ እምነት ጠየቀችው። የምኩራቡ አለቃ በአፉ በአንደበቱ ጠየቀው። ቬሮኒካ ግን የልብሱን ጫፍ ዳሳ ጠየቀችው። ሁለቱም ስቃይ አለባቸው። የምኩራቡ አለቃ ስቃዩ የልጁ ስቃይ ነው። ገና ቤቱ የተኛች የታመመች ስቃይ ነው። የቬሮኒካ ስቃይ ግን 12 ዓመት ጀምሮ ደም ሲፈሳት የነበረች፣ መኖር የምትፈልግ፣ ሰው መሆን ያማራት፣ በሕይወት ስቃይ ውስጥ የምትኖር፣ ስቃይዋ የበዛ ሴት ነች። ጌታችን ኢየሱስ ክርስቶስ የሁለቱንም ፍላጎት አውቋል። ነገር ግን የእርሷ ፍላጎት ከምኩራቡ አለቃ ፍላጎት ከፍ ያለ ስለሆነ ቀድማ ተፈወሰች። ጌታችን ኢየሱስ ክርስቶስ ከሕይወት ስቃይ ገላገላት። የዚህች ሴት እምነት ከኢየሱስ ክርስቶስ ውስጥ የማዳን ኃይል እንዲወጣ ያደረገ ነው። ለዚህ ነው እኮ ከዳሰሰችው በኋላ ወዲያውኑ ደሟ ሲደርቅ አስተዋለች። እንደ ዳነች ወዲያውኑ አወቀች። ከዛ ኢየሱስ ክርስቶስ ዘወር አለና ማን ነው የዳሰሰኝ አለ። ሐዋርያቶች እንዴ ጌታ ሆይ፣ የሁሉ ሺህ ሰው እየተጋፋ ማን ነው የዳሰሰኝ ትላለህ እንዴ ሲሉት፣ አይደለም፣ ከውስጤ የማዳን ኃይል የፈውስ ኃይል ሲወጣ ኢያኢሮስ ሲያናግረው የማዳን ኃይል ከጌታ አልወጣም። ያ ሁሉ ሕዝብ ሲከተለው ከጌታ ውስጥ የማዳን ኃይል አልወጣም። እቺ ሴት ግን በእምነት መታ የልብሱን ጫፍ ስትነካው ደሟ ሲቆም የኢየሱስ ክርስቶስ ኃይል ከሱ ወስዶ ወደ እሷ ውስጥ ሲገባ እሱ ስላስተዋለ ወደ እሷ ተመለከተና ልክ ሲያያት ቬሮኒካ በፊቱ ተደፋች፣ ሰገደችለት። የሕይወት ስቃዬን ገላገልከው፣ የሕይወቴን ደም አቆምከው፣ ጌታ ሆይ እኔ ልጅህን አልረሳኸኝም፣ ፈወስከኝ ብላ በፊቱ ተደፋች፣ ተገዛችለት፣ እውነቱንም ነገረችው። ጌታም ልጄ ሆይ እምነትሽ አድኖሻል አላት። በሰላም ሂጂ ከስቃይሽም ተፈወስሽ አላት። ከስቃይሽ ምን አይነት ስቃይ እንደነበረባት ተመልከት ወገኖች። እኛም እንኳ እንዲህ አይነት ስቃይ ነው ያለብን። እንዲህ አይነት ስቃይ፣ ከባድ የደም ስቃይ አለብን። ብዙ አይነት በሽታ፣ የደም በሽታ፣ ስኳሩ፣ ደም ብዛቱ፣ ካንሰሩ፣ ተላላፊ በሽታው፣ ይሄ በደም የሚሰራጭ በሽታ አለብን። ይሄን ይፈውስልኛል እያልን በየሆስፒታሉ፣ በየሕክምናው፣ በየባህል ሕክምናው እየዞርን ከስኳሩ ያድነኛል፣ ከደም ብዛቱ ያድነኛል፣ ከካንሰሩ ያድነኛል እያልን ገንዘባችንን ጨርሰን ጨርሰን ቁጭ ያልን ብዙ ሰዎች አለን። ብዙዎቻችን የደም ስቃይ አለብን። ደም ተገብሮለት በደም የመጣ የደም ዛር አለብን። በዚህ በደም ዛር የተነሳ የህይወት ስቃይ ውስጥ እንገኛለን። እንሰራለን፣ ዜሮ ነን። እንሮጣለን፣ ባዶ ነን።
ጠዋት እንስቃለን፣ ከሰዓት እናለቅሳለን። ጠዋት ደስተኞች ነን፣ ከሰዓት ሐዘነተኞች ነን። ለምን? በደም የመጣ የደም ዛር ስላለብን። የሚታየን ደም ደም ነው፣ የሚሸተን ደም ደም ነው። መዋጋት ነው የሚያምረን። የሚያምረን መሳሪያ አንስቶ ሰውን መግደል ነው። ብጥብጥ ነው የሚያምረን፣ ጦርነት ነው የሚያምረን፣ ሰው መጥላት ነው የሚያምረን። ይሄ ለምንድን ነው ስንል የደም ዛር ስላለብን ነው። ደም ተገብሮለት የመጣ የደም ዛር አለብን። ይህን ማንነት እኮ አንፈልገውም። ሰላማዊ መሆን እንፈልጋለን። ደስተኛ መሆን እንፈልጋለን። ጥሩ ህይወት መኖር እንፈልጋለን። ትዳራችን፣ ቤተሰባችን፣ ህይወታችን፣ ስራችን፣ ትምህርታችን ጥሩ እንዲሆን እንፈልጋለን። ግን አይሆንም። ለምን? ዛር አለብን። ይህ ዛር በምን የመጣ ነው? በደም የመጣ ነው። ስለዚህ እንደ ቬሮኒካ ከልጅነታችን ጀምሮ የሚያሰቃየን የደም በሽታ አለብን፣ የደም ዛር አለብን። ታዲያ እንደዚች ሴት የደም ስቃያችን የሚያበቃው እንደ ቬሮኒካ ጌታችን ኢየሱስ ክርስቶስን ስንዳስሰው ነው። እንዴት ነው የምንዳስሰው ኢየሱስ ክርስቶስን? በቅዱስ ቁርባን ነው። በቁርባን። እስኪ ኢየሱስ ክርስቶስን የዳሰሰው በቁርባን በዚህ ዓመት የዳሰሰው እስኪ የዳሰሰው እጁን ያወጣ። ምንም እኮ ይሄ እኮ መብታችን አይደለም፣ ይሄ ግዴታችን ነው። አንድ ክርስቲያን ኦርቶዶክስ ሆነን መጸለይ፣ መስገድ፣ መቁረብ አለብን። እጸልያለሁ፣ እሰግዳለሁ፣ እቆርባለሁ ለማለት አያመጻድቅም፣ ከንቱ ውዳሴም አይደለም፣ ግዴታችን ነው። እና በዚህ ዓመት የቆረበ እሺ፣ በዛኛው ዓመት የቆረበ ቅዱስ ቁርባን ኢየሱስ ክርስቶስን የዳሰሰ። ስለዚህ ብዙዎቻችን ከሕይወት ስቃያችን ጋር መኖር ፈልገናል ማለት ነው። ብዙዎቻችን እንደ ቬሮኒካ መሆን አንፈልግም ማለት ነው። እሺ፣ የሕይወት ስቃይ ያለበት ሰው፣ የሕይወት ስቃይ በሽታ ያለበት፣ ጭንቀት ያለበት፣ ግራ መጋባት ያለበት፣ ውስጡ ህመም ያለበት፣ ለሰው ማንናገረው ልዩ ልዩ ችግር ያለብን፣ እስኪ እጃችሁ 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 አውጧ። ኳል አይታየኝም፣ አይታየኝም። እሺ፣ ከሕይወት ስቃይ ኢየሱስ ክርስቶስ ይገላግላችሁ። እጃችሁን ያወጣችሁትን እጃችሁን ስትመልሱ የሕይወታችሁን ስቃይ ኢየሱስ ክርስቶስ ያቆመላችሁ። ታዲያ ወገኖች አውርዱ፣ እግዚአብሔር ይባርካችሁ። የሕይወት ስቃይ ካለብን እኮ በቃ እሱን ብቻ መዳሰስ ነው ያለብን። እንቁረብ እንጂ ምን እየጠበቅን ነው ለመቁረብ? ምንድን ነው እየጠበቅን ያለ? የበቃ ቬሮኒካ ዳሰሰችው፣ ከደም በሽታ ለዘላለም ተፈወሰች፣ ደሟ ቆመ። የእኛም ስቃይ የእኛም በሽታ የሚቆመው እኮ እርሱን ስንዳሰስ ነው። በቃ ምንም እኮ አይጠበቅብንም። ቅዱስ ቁርባን የነጭ ልብስ ጉዳይ አይደለም። ቅዱስ ቁርባን የእርጅና ምልክት አይደለም። ቅዱስ ቁርባን የሕይወት ጉዳይ ነው። ኢየሱስ ክርስቶስን የመዳሰስ ጉዳይ ነው። ማናችንም ሁላችንም መቁረብ ተፈቅዶልናል። ግማሹ እንዲቆርብ የተፈቀደለት፣ ግማሹ እንዳይቆርብ የተከለከለ አይደለም። እንድንቆርብ ሁላችንም ተፈቅዶልናል። አንድ ነገር ብቻ ነው ማድረግ የሚጠበቅብን፣ እሱም ንስሐ መግባት ብቻ ነው። ብዙዎቻችን ከቆረብኩ በኋላ ብለን እናስባለን። እሱ ሀሳብ የእኛ ሀሳብ መሆን የለበትም። እሱ ሀሳብ የእግዚአብሔር ነው። ከቆረብኩ በኋላ ኃጢአት ብሰራስ ይሰራ፣ ንስሐ አለ፣ እንገባለን። እየቆረብን ግን ኃጢአታችንን ማሸነፍ። ምንቆርበው እኮ ቅዱስ ስለሆንን አይደለም፣ ለመቀደስ ነው። ኃጢአተኞች ስለሆን ነው የምንቆርበው። ጤነኞች ስለሆን አይደለም፣ በሽተኞች ስለሆን ነው። እንድንድን ነው፣ እንድንፈወስ ነው። ስለዚህ ኢየሱስ ክርስቶስን መዳሰስ ያስፈልጋል። በቅዱስ ቁርባኑ እንዳሰው። ሶስተኛውና የመጨረሻው ታሪክ የኢያኢሮስን ልጅ የጣሊታን ታሪክ ይሆናል። ምዕራፍ 5 ከቁጥር 22 እስከ ቁጥር 24። ኢያኢሮስ የተባለ ከምኵራብ አለቆች አንዱ መጣ። ባየውም ጊዜ በእግሩ ላይ ወደቀና ታናሺቱ ልጄ ልትሞት ቀርባለችና እንድትድንና በሕይወት እንድትኖር መጥተህ እጅህን ጫንባት ብሎ አጥብቆ ለመነው። ከእርሱም ጋር ኢየሱስ ሄደ። ብዙ ሕዝብም ተከተሉት፣ አጋፉትም። ከዛ ከቁጥር 35 ከቁጥር 43 እንዲህ ይላል። እንግዲህ ይኸውላችሁ ይሄ የተፈጸመው መጀመሪያ እንዳየነው ያ ህመምተኛ ያ አእምሮን የሳተ ተፈወሰ። ከዛ ጌታ ወደ ከተማ ገባ። ወደ ከተማ ገባ። የምኩራቡ ሰው አናገረው። እሺ ብሎት ወደ ምኩራቡ ቤት እየሄደ መንገድ ሲጀምር ማን መጣች? ቬሮኒካ መጣች። ቬሮኒካን ፈወሳት። ከዛ በኋላ ሶስተኛ ወደ ምኩራቡ አለቃ ወደ ኢያኢሮስ ቤት ሄደ። እንግዲህ ኢያኢሮስ መንገድ ሲጀምሩ ከቤቱ ሮጠው መልእክተኞች ወደ ኢያኢሮስ መጡና በቃ ኢያኢሮስ ልጅ ሞታለች፣ መምህሩን አታድክመው ብለው ነገሩት። መርዶ እዛው ነገሩት። ኢያኢሮስ ይህንን በጆሮ ቀስ ብሎ ሰማና እሺ ብሎ ሊሄድ ሲል ኢየሱስ ክርስቶስ የተናገሩትን ቃል አደምጦ ለምኩራቡ አለቃ እመን ብቻ እንጂ አትፍራ አለው። ከጴጥሮስም ከያዕቆብም ከያዕቆብ ወንድም ከዮሐንስ በቀር እንዲከተለው አልፈቀደም። ወደ ምኩራቡ አለቃ ቤትም መጥቶ ሰዎች ሲንጫጩና ሲያለቅሱ ዋይታም ሲያበዙ አየ። ገብቶም ስለምን ትንጫጫላችሁ ታለቅሳላችሁ? ብላቴናይቱ ተኝታለች እንጂ አልሞተችም አላቸው። በጣምም ሳቁበት። እርሱ ግን ሁሉን አስወጥቶ የብላቴናይቱን አባትና እናትም ከእርሱ ጋር የነበሩትንም ይዞ ብላቴናይቱ ወዳለችበት ገባ። የብላቴናይቱንም እጅ ይዞ ጣሊታ ቁሚ አላት። ፍቺውም አንቺ ብላቴና ተነሽ እልሻለው ነው። ብላቴናይቱም የ12 ዓመት ልጅ ነበረችና ወዲያውም ቆማ ተመላለሰች። ወዲያውም ታላቅ መገረም ተገረሙ። ይህንም ማንም እንዳያውቅ አጥብቆ አዟቸው የምትበላውን ስጧት አላቸው ይላል። በዕብራይስጥ ጣሊታ ትባላለች። በግዕዙ ግን ጣቢታ ነው የምትባለው። ጣቢታ ማለት አንቺ ብላቴና ተነሺ ማለት ነው። ጣቢታ። በጣም የሚገርመው ኢየሱስ ክርስቶስ ወደ ቤቱ ሲደርስ የጣቢታ ዘመዶች፣ የጣቢታ ቤተሰቦች፣ የጣቢታ ጎረቤቶች እያለቀሱ ዋ እያሉ ፊታቸውን እየነጩ፣ ጸጉራቸውን እየነጩ፣ ፊታቸውን እየቧጠጡ መሬት እየተንደባለሉ እያለቀሱ ደረሰና እናንተ ሰዎች ለምን ታለቅሳላችሁ? ብላቴናይቱ እኮ ተኝታለች እንጂ አልሞተችም ሲላቸው ለቅሶን ወዲያውኑ አቆሙና ሳቅ ጀመሩ። ሳቁበት ይላል። ሳቁ አይደለም የሚለው፣ ሳቁና ሳቁበት ይለያያል። ሳቁ የመገረም ነው። መሳቅ የመገረም ነው። ሳቁበት ግን አሾፉበት ነው። እንዴ ሞታ ተገንዛ ትንፋሿ ቆሞ እንዴት ተኝታለች ይላል፣ ይቀልዳል እንዴ ብለው ሳቁበት ይላል፣ አሾፉበት። ብዙዎቻችን እንደዚህ በእግዚአብሔር ላይ እየሳቅንበት ነው። ብዙዎቻችን የኢየሱስ ክርስቶስ ማዳንን ረስተን ወደ ጠንቋዩ ስንሄድ፣ ወደ ሟርተኛው ስንሄድ፣ ወደ መተቱ ስንሄድ፣ ወደ ቃልቻው ስንሄድ በእግዚአብሔር ላይ እየሳቅንበት ነው። ቤተ ክርስቲያን መተን፣ ቤተ ክርስቲያን ገብተን፣ ቤተ ክርስቲያን እየተመላለስን ንስሐ ሳንገባ እያስቀደስን ቅዱስ ቁርባን ወርዶ ሲመለስ አልቀበል አልወስድ ስንል በእግዚአብሔር ላይ እየሳቅንበት ነው። እኛ እኮ ተኝተናል። የሁላችን ሕይወት ስንመለከት ተኝተናል። አብዛኞቻችን ሞተናል፣ ሞተናል፣ በኃጢአት ሞተናል፣ በእርግማን ሞተናል፣ በዛር ሞተናል፣ በቡዳው ሞተናል፣ በድግምቱ ሞተናል። ታዲያ ስንቀሰቀስ አሬንን መንፈስ ጸልይ፣ አሬንን መንፈስ ጸልይ፣ ስገጂ፣ እንኪ በመቁጠሪያ ቀጥቅጪና ይሄ ዛሬ ይወጣልሻል ሲባሉ የሚስቁ ሰዎች አሉ። በእግዚአብሔር የሚያሾፉ የሚቀልዱ፣ አረ ንስሐ ግባ፣ ንስሐ ግቡ፣ አረ ቁረቡ ሲባሉ የሚስቁ ሰዎች።
ሰዎች አሉ። አረጀው እንዴ? ምን ነው አንተ ልደፋኝ ነው የሚሉ ሰዎች አሉ። ሎቱ ስብሐት ቅዱስ ቁርባንን የሚገል አይነት አስተሳሰብ ያላቸው ሰዎች አሉ። ለቅዱስ ቁርባን የተሳሳተ አመለካከት ያላቸውና በእግዚአብሔር ላይ የሚስቁ ሰዎች አሉ። ብዙዎቻችን በእግዚአብሔር ላይ እንስቃለን፣ እናፌዝበታለን። የማፌዛችን ምልክት ደግሞ አለመቁረብ፣ ንስሐ አለመግባት፣ አለመጸለይ፣ አለመስገዳችን ነው። ታዲያ ሳቁበት፣ ቀለዱበት። ስለቀለዱበት ስለሳቁበት ተአምሩን እንዳይመለከቱ ውጡ አላቸው። በሙሉ አስወጣቸውና ልጅቷና የልጅቷ ቤተሰብ ብቻ እናት አባት እንዲቀሩ አደረገና ጣቢታን በስሟ አንቺ ብላቴና ጣቢታ ሆይ ተነሽ አላት። ለኢየሱስ ክርስቶስ ጣቢታ ተኝታለች እንጂ አልሞተችም። ለሰዎቹ ግን ጣቢታ ሞታለች እንጂ አልተኛችም። ለእግዚአብሔር ሁሉም ነገር ቀላል ነው ወገኖቼ። በሕይወታችን ያለው ችግር ሁሉ ለእግዚአብሔር ቀላል ነው። ሁሉም ነገር በእግዚአብሔር ዓይን ቀላል ነው። እኛ ከባድ የመሰለን ነገር ሁሉ ለእግዚአብሔር ቀላል ነው። እኛ ደከመን ሞትን ስንል እግዚአብሔር እንደገና ሕይወት ይሰጠናል። እኛ አበቃ ስንል እግዚአብሔር ይጀምራል። አሁን እንደ ሀገር፣ አሁን እንደ ሕዝብ፣ አሁን እንደ ቤተሰብ፣ አሁን እንደ ግል በነፍስ በመንፈስ ሞተናል። በስጋ እየሞትን ነው። ሀገራችን አበቃላት ተብሏል። በቃ የሀገራችን ነገር ስንመለከት ተስፋ የሚያስቆርጥ ነው። እንደ ሕዝብ ስንመለከት እንደ ሕዝብም ተስፋ የሚያስቆርጥ ነው። ስምምነት የለም፣ ዘረኝነቱን በዝቷል። እንደ ቤተሰብ ስንመለከት እንደ ቤተሰብም ጤና የለም፣ እንደ ቤተሰብ ሰላም የለም፣ ስምምነት የለም። እንደ ግልም ስንመለከት መንፈሳችንና ነፍሳችን ሞቷል። በኃጢአቱ ተስፋ በመቁረጥ ግራ በመጋባት በመቅበዝበዙ ሞተናል። ሁሉ ነገር የሞተበት ዘመን፣ ሁሉ ነገር ያበቃበት ዘመን። ነገር ግን ያበቃው የሞተ ነገር የመሰለን ለእኛ ነው፣ ለእኛ ነው። ለእግዚአብሔር ግን ሁሉም ነገር የሚጀምርበት ቀን ነው። እንደ ጣቢታ ሁላችን ከሞትንበት የምንነሳው እንደ ሀገር፣ እንደ ቤተሰብ፣ እንደ ሕዝብ፣ እንደ ግልም እንደ ጣቢታ መነሳት አለብን። ጌታችን ኢየሱስ ክርስቶስ ጣቢታን በአንዲት ታላቅ ቃል ከሞት ስቃይ ገላገላት። ይህም ታላቅ ቃል ተነሽ የሚል ነው። ይህንን ቃል ሲላት ተነሳች። ኢየሱስ ክርስቶስ ኢትዮጵያን ተነሽ ይበላት። ኢየሱስ ክርስቶስ እኛንም ተነሱ ይበለን፣ ከሕይወት ስቃይ ይገላግለን። ያስተማረን የመከረን የገሰጸን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።